ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
ማህበረሰባዊ ወይም ማህበራዊ ኃላፊነትን ከመወጣት አንጻር የተቋማት፣ በተለይ በንግድ ሴክተር በኢንቨስትመንቱ ያሉ ተቋማት መውሰድ የሚገባቸውን እርምጃ ለመውሰድ መንግስትም እንደ መንግስት የ mediation ተግባሩን ለመወጣት ዘመናዊ የሆነ የግብይት ስርዓት ያለመኖሩን እንደ አንድ እንቅፋት የሚታይ ነው። ግን ዘመናዊ ግብይት ባይኖርስ ይህንን ክትትል የማድረግ፣ ምንድን ነው የሚሸጠው፣ ምንድን ነው የሚነግደው፣ የት ነው የሚነግደው የሚለው ነገር ተለይቶ ከማወቅ፣ ከዛም በዘለለ ደግሞ የሚነግደው የሚሸጠው ምርትም ሆነ አገልግሎት ምንጩ ከየት ነው የሚለው የጥራት ደረጃውን በተመለከተ ሌሎችንም ነገሮች ከማየት አንጻር ምንድን ነው መደረግ ያለበት? እንደ መንግስት መደረግ ያለባቸው ክትትሎች ወይም ቁጥጥሮች ይኖራሉ። ግን እንደ ማህበረሰብ ማህበረሰቡ ይህንን ለይቶ ከማወቅ አንጻር፣ ምክንያቱም በቀጥተኛ ሰለባው ማህበረሰቡ ነው። ሆነም ቀረ የመንግስት ተግባር ይሄ ጤናማ የሆነ እንቅስቃሴ እንዲካሄድ regulate የማድረግ ነው። በተቻለ አቅም የተፈጠሩ ችግሮች ካሉ እነዛን ችግሮች የመለየትና እርምት እርምጃ ለመውሰድ የሚደረጉ ካልሆኑ በስተቀር ቀጥተኛ ተሳታፊው ራሱ ማህበረሰቡ ነው። እዚያ አጠገቡ የሚደረገውን ነገር ያውቃል። የተለያዩ የንግድ ሚስጥሮች አሉ፣ በእኛ ሀገር ይታወቃሉ። ግን ማህበረሰቡ እንደ ብልጠት እንደ እውቀት አድርጎ የሚያያቸው ግን ሆኖም ቀረ መልሰው ማህበረሰቡን የሚጎዱ ነገሮች አሉ። የንግድ አሻጥሮች አሉ፣ የኢኮኖሚ አሻጥሮች አሉ። እነዚህን ከመፍታት አንጻር ማህበረሰቡ በምን መጠን መሳተፍ አለበት? ይህንንስ የሚሰማ አካል አለ ወይ? ማህበረሰብ እንደ ማህበረሰብ እንዲህ አይነት ነገር ደርሶብኛል ቢል የት ነው የሚሄደው? ለማን ነው የሚነግረው? ምን አይነት መረጃስ ነው የሚጠየቀው?
እኔ የማየው እንደው በአጠቃላይ እንደ ሀገር ብናየው ነገሩን ጥሩ ነው። ማታውን እያወራን ያለ ነው ስለ business ethics ነው። More of የንግድ ስነ ምግባር የምንለው እና የንግድ ስነ ምግባር ደግሞ በኢንዱስትሪ ደረጃ ያለ ነገር ነው እያወራን ያለ ነው። የንግድ ስነ ምግባር በአጠቃላይ በንግድ ውስጥ ስነ ምግባር ይኖር ዘንድ እንደገና ደግሞ በ macro ደረጃ በተቋማት በመንግስት ተቋማት ደረጃ እና እንደገና ደግሞ በመንግስት ፖሊሲ ደረጃ ግልጽ የሆነ የስነ ምግባር ደንብ መርህ እና አፈጻጸም በጣም መሰረታዊ ነገር ነው። አሁን በብዛት እንግዲህ ስለ good governance፣ ስለ corruption ብዙ ተደጋግሞ የሚወራበት ሁኔታ ነው ያለው። ያ ማለት የኮንትሮባንድ ንግድ የሚባለውም ነገር በ more ተደጋግሞ የሚነሳበት ጉዳይ ነው ያለው። ስለዚህ የ competition ኑ እንደገና fair ነው unfair ነው የሚለውም ነገር እንደዚሁ መታየት ያለበት ጉዳይ ነው። Fair የሆነ competition ባለበት ሁኔታ ውስጥ ሰዎች purely compete በንጹህ እንትን የመወዳደር፣ unfair የሆነ competition ካለ ነጋዴውም ደግሞ unfairly ነው ሊሄድ የሚችለው። እና ይሄ የተገቢ የሆኑና ያልሆኑ ውድድሮችን በምንመለከትበት ጊዜም በተመሳሳይ መንገድ ለንግድ ethics ኡ መዛባት አስተዋጽኦ ይኖረዋል። እና ለምሳሌ በተለያየ መንገድ ለመወዳደር ስፈልግ ጉቦ ምከፍል ከሆነ ወይም እንደገና ደግሞ የተለየ የብሔር affiliation የሚያስፈልገኝ ከሆነ ወይም የ political affiliation የሚያስፈልገኝ ከሆነ ሌላኛው ላይ ተጽዕኖ ያድራል። ሌላኛው እንደገና ደግሞ በሌላ መንገድ የሚሄድበት ሁኔታ ይኖራል ማለት ነው። ይሄኛውም በዚህ መንገድ ከሄደ ህብረተሰቡን ይጠቅማል ማለት አይደለም። ስለዚህ የ business ethics አጠቃላይ ከፖለቲካ ethics እና ከምንከተለው ኢኮኖሚ ethics አንጻር ተያይዞ የሚታይ ነገር ነው። በዛ ደረጃ ወደ ታች መውረድ የሚችል ነገር ስለሆነ ማለት ነው። ስለዚህ business ethics ንም በንግድ ስነ ምግባርንም በንግዱ ማህበረሰብ ዘንድ ስናሰርጽ ጠንካራ የሆኑ ይህንን ስነ ምግባሮች ሊቆጣጠሩ የሚችሉ ተቋማትም አብረን regulate ሊያደርጉ የሚችሉ ተቋማትንም አብረን መፍጠር መቻል ይጠበቅብናል። ይህ የመጀመሪያው ነገር ነው። ሌላው የንግድን ethics ደግሞ ከመቆጣጠር አንጻር ውድድሩ ራሱ የሚቆጣጠረው ነገር እንዳለና ውድድሩን የበለጠ ጠንካራ ውድድር እንዲኖር የማድረግ ጉዳይ ነው። Like ጥራትን እንዲህ ነው እንዲህ አድርግ ሊል አይችልም መንግስት።
The only thing ጥራትን መቆጣጠር የሚችለው customer ኡ ነው። በእርግጥ minimum የጥራት ስታንዳርዶች አሉ፣ ወይም እንደገና ደግሞ ለህብረተሰቡ ሊጎዱ የሚችሉ የጥራት ስታንዳርዶች አሉ። እነዛ እንደተጠበቁ ሆኖ ከዚህ ውጭ ያለው የጥራት ሁኔታ ግን አማርጦ መግዛት ነጻነት ባለው customer የሚወሰን ይሆናል። ስለዚህ ውድድሩን የበለጠ ጠንካራ ባደረግን ቁጥር ጥራትን ትኩረት አድርገው የሚሰሩ፣ ለጥራት በጣም sensitive የሆኑ፣ የጥራት system ን culture ን build ሊያደርጉ የሚችሉ ተቋማትን መፍጠር እንችላለን እና ከዚህ አንጻር ነው ነገሩን የምመለከተው። ስለዚህ ከላይም ከንግድ ማህበረሰቡም እንደገና ደግሞ ከ customer ኡም አንጻር የሚታይ ነው። በዋናነት ግን ከፍልስፍና አንጻር ደግሞ ለምንድን ነው የምንኖረው፣ ለምንድን ነው የምንሰራው፣ ለምንድን ነው ንግድ የምንከፍተው የሚለውን ነገር መታየት አለበት። Like እኔ የምሰራው ለጽድቅ አይደለም የሚባል አመለካከት በጣም በሰፊው የሚታይ ነገር ነው። ስለዚህ ከጽድቅ ውጭ የሆኑ ነገሮችን ለመስራት ነው ማለት ነው ቢዝነስ ውስጥ ብንሰራ ይፈቀዳል ማለት ነው። ያ ማለት እንግዲህ አጠቃላይ የህይወታችንን ሚዛን አዛባ ነው ማለት ነው። እና እኔ advocate የማደርገው more of spiritual የሆነ entrepreneurship ወይም ስለሌላው በጣም የሚቆረቆረን ርህራሄ ያለው compassionate የሆኑ ነጋዴዎች የሚዳብሩበትን መንገድም መፈጠር መቻል አለበት። እንግዲህ ይሄ እንዴት ይፈጠር የሚለውን ነገር፣ እንዴት ይሰራ የሚለው ነገር መሰረታዊ ነው። ምክንያቱም የነጋዴዎቹ culture የድርጅታቸውን culture ስለሚመሰርት ማለት ነው።
እና አሁን እንደተነሳው ነው። ከዚህም ላይ ጨምረን ልናነሳ እንችላለን። ምናልባት የማህበራዊ ኃላፊነትን እንደ ወጪ፣ እንደ ተጨማሪ እዳ አድርጎ የማሰብ በንግዱ ማህበረሰብ በኢንቨስትመንት area ላይ ማህበራዊ ኃላፊነትን መወጣት ከትርፍ ላይ እንደማጣት ወይም ትርፍ እንደማጣት አድርጎ የማሰብ ነገር አለ። በእርግጥ ማህበራዊ ኃላፊነትን የሚወጣ ተቋም ምንድን ነው የሚያገኘው ጥቅም? ማህበራዊ ኃላፊነት መወጣት ምንድነው ጥቅሙ? እንደው በእናንተ እይታ አንድ ተቋም ማህበራዊ ኃላፊነቱን ቢወጣና ቢሰራ ምንድን ነው የሚያተርፈው? ከዛ እሱን ብናይ አብረን እና ምናልባትም እነዚህ ለትውልድ የሚሸጋገሩ ድርጅቶችንም ከመፍጠር አኳያ ዛሬ የተከልናቸው የንግድ ድርጅቶች በእኛ ብቻ ወይም በጥቂት ጊዜያት፣ ዘመናት፣ ወራት ብቻ operate ወይም ሰርተን የምንዘጋቸው ሳይሆኑ ከትውልድ ትውልድ እንዲሻገሩ ጭምር ከማድረግ አንጻር ማህበራዊ ኃላፊነትን መወጣት ጠቀሜታው ምን ይመስላል ወይም ምን ሊሆን ይችላል የሚለውን እስቲ አቶ አጋር።
Okay፣ አያይዤ እንትን ለማለት ምንድን ነው፣ እነዚህ ማህበራዊ ኃላፊነቱን ለመውጣት እንደ ጥሩ solution ነው ብዬ የማየው የችግሩ ምንጭም እንግዲህ የንግድ ተቋማቶች ስለሆኑ የችግሩ መፍትሄም እነሱ ጋር ነው ነው የምለው እኔ። በእኔ እንትን መንግስት አይደለም ያን የሚፈታው፣ ማህበረሰቡም አይደለም፣ በሁለተኛ ደረጃ ሊሆን ይችላል። ዋናው መፍትሄ ያለ እዛ የንግድ ተቋሙ ጋር ነው። የችግሩ ምንጭ እዛ ስለሆነ ችግሩን መፍታት የሚችለው ያ ነው። ስለዚህ ለዛ ደግሞ ትልቁ ነገር ምንድነው? በእኛ ሀገር ያለውን ንግድ ማዘመን የሚባለውን ወይም ዘመናዊ የንግድ ስርዓትን ፍልስፍናን የመከተል ሁኔታ ነው። ይሄ ደግሞ የሚመነጨው ከእውቀት ነው እና በእውቀት ላይ የተመሰረተ ንግድ ከመጣ አሁን የምንላቸው ችግሮች በሙሉ ይቀረፋሉ። እነዚህ ተተቀረፉ ደግሞ ማህበረሰቡም ቅሬታ አያቀርብም፣ መንግስትም ጣልቃ የሚገባበት ምንም ምክንያት የለውም። አሁን እኛ ብዙ ጊዜ እንደ ultimate፣ እንደ መጨረሻ solution አድርገን የምንወስደው መንግስትን ነው። ግን ያ አይደለም። ትልቁ solution ያለው እዛው ንግዱ ማህበረሰብ ውስጥ ነው። ስለዚህ የንግዱ ማህበረሰብ እውቀት ላይ መሰረት ያደረገ የንግድ ስራ እንዲሰራ ትምህርትን ማዳበር የሚቻልበት ሁኔታ ነው። አሁን በእኛ ሀገር context ስናየው ገንዘብ ያለው ሁሉ ይነግዳል። ግን ገንዘብ ያለው ሁሉ መነገድ አለበት ብዬ እኔ አላስብም። ምክንያቱም ንግድ የራሱ ሳይንስ አለው፣ የራሱ ፍልስፍና አለውና በዘለቄታዊ የሆነ ንግድ ለማግኘት ቅድም እንዳልከው ከአንድ generation ወደ ሁለተኛው ወደ ሶስተኛው generation ወይም ትውልድ ያንን business transform ለማድረግ የምንከተልበት እውቀት ያስፈልገናል። ያ እውቀት ካለ አሁን የምንላቸው ችግሮች ሁሉ አይነሱም። እኔ እንግዲህ በአገልግሎት ሰጪ በዩኒቨርሲቲዎች በማስተማር ሰርቻለሁ። በ merchandising business አሁን ሰራበት ነው። በፋብሪካዎች ውስጥ ሰርቻለሁ። ስለዚህ እዛ ጋር ያለው የአመራር ሁኔታ strong leadership የምንለው በእውቀት መር የሆነ አመራር አለመመስረቱ ትልቁ cause እዛ ጋ ነው ያለው። በቃ የዛ ችግር ነው ወደ society ውም የመንግስትንም ጣልቃ ገብነት የሚያመጣው እዛ ጋ ያለው ችግር ነው እና እዛ ላይ ነው መሰራት አለበት ብዬ የማየው። የሚመሩበት የንግድ ፍልስፍና ገና የ16 የ17ኛው ክፍለ ዘመን የንግድ ፍልስፍና በአይኔ ያየሁትን ማለት ነው። እኔ በማውቀው ያህል ሳያቸው እዛ የሚመሩት ስራ አስኪያጅ ብትለው፣ ዳይሬክተር ብትለው፣ እንደዚህ ብትለው በፍጹም የንግድ know-how የምንለው ወይም ሀሁ እንኳ የማያውቁ ሰው በሚሊየን የሚቆጠር የንግድ ተቋማት የሚያንቀሳቅስ እንትን ይላል። ስለዚህ እነዚህ ሰዎች even ፍላጎቱ እንኳ ቢኖራቸው እንዴት መስራት እንዳለባቸው አያውቁትም። ዓለም የደረሰበትን ነገር አያውቁትም። ዘለቄታዊ የንግድ ስራ እንዴት ነው የሚመጣው ወይም የሚለውን ነገር አያውቁም። ስለዚህ ካለ እውቀት የሚመነጨው በጣም ብዙ ችግር እየፈጸመ እየደረሰ ያለው እኔ እንዲያውም ሆን ተብሎ እንደዚህ እንደዚህ ከሚባለው ልክ እኔ ጠጋ ብዬ ባየሁት፣ በአይኔ ባየሁት የእውቀት ክፍተቱ ነው። አያውቁትም። አሁን ማህበራዊ ኃላፊነት ብትላቸው ምንም መለገስ የሚልና እንደ ስጦታ እንደ gift እንጂ return ያለው መሆኑን አይረዱም። እኔ እንግዲህ በአይኔ በአንድ ሁለት ሶስት እንዳልኳቸው በማኑፋክቸሪንግም በመርቸንዳይዝም በሰርቪስም ውስጥ ገብቻለሁ። Return አለው ያ ነገር፣ እንዲህ በማድረጋችን ለንግዳችን ይሄ ዘለቄታዊ የሆነ return አለው ብሎ የማሰብ ነገር የለም። እንደው በጣም ከተጨቀጨቀ እንደ gift በቃ ብሎ አውጥቶ የመስጠት ነገር እንጂ ከቢዝነሱ ከስራው ጋራ ከዘለቄታዊ ንግዱ ጋራ አቆራኝቶ የስትራቴጂ ነድፎ የሚሰራበት corporate social responsibility የምንለውን ስትራቴጂ የሚከተልበት ምንም እንትን የለውም እና የእኛ ሀገር ቁልፍ ችግር ብዬ የማየው ያ ነው። እና እኔ አሁን ለምሳሌ የምርት አስገዳጅ መስፈርቶች አሉ፣ mandatory፣ voluntary እየተባሉ። ከዛ ይልቁንስ እዛ ጋር አመራር ያለውን ላይ ነው mandatory መቀመጥ ያለበት። እዛ ጋ ነው፣ ከ root ኡ ነው መቀመጥ ያለበት። Root cause ኡ ላይ እዛ ጋ ያ ሰው ኃላፊነቱን የሚያውቅ ከሆነ፣ ምን ማድረግ እንዳለበትና ምን መሆን እንዳለበት ከተረዳ፣ የሚመጣውን risk የሚያውቅ ከሆነ፣ አሁን እኮ የእኛ ሀገር አብዛኛው ነጋዴ የበላ መለጠኝ ነው። በቃ የበላ መለጠኝ አይነት principle ነው ይዞ የሚሄደው። በቃ ቶሎ ዛሬ ካገኘው ነገ ሌላ ቀን ናት ተብሎ የሚታሰብበት ሁኔታ ዘለቄታዊ ቅድም ከተነሳው አይደለም ለ generation ለነገ እንኳ ብሎ የሚሰራ ብዙ ነጋዴ የለም። ያ ደግሞ የሚመጣው አሁን ካልኩ strong leadership በቢዝነስ ተቋማት ውስጥ የለም። ስለዚህ በእውቀት የሚመራ አይደለም። በአብዛኛው ይሄ innate በተፈጥሮ ይዘውት የመጡ በልምድ ያካበቱት ከሆነ ነው እንጂ ወይም በዘመድ ባዝማድ በምናምን በምናምን በተመሳሰለ ነገር እንጂ ይሄ ነገር ንግድ ዘለቄታዊን አስቦ የንግድ ፍልስፍናዎችን ለይቶ አንጥሮ ዋጋ በምንድን ነው የሚያዋጣኝ፣ ምርት በምንድን ነው የማመርተው፣ ግዢ እንዴት ነው የምፈጽመው፣ ፋይናንስ እንዴት ነው ብሎ ካሉት አማራጮች ውስጥ መርጦ ዘለቄታዊ የንግድ ስርዓቱን ወይም ትርፋማነቱን የሚያረጋግጥበት መንገድ አይደለም። እና አሁንም ወደ solution ከመጣን እኔ መንግስት የመጨረሻው ነው ብዬ ነው የማስበው። መጀመሪያ solution ማለት እዛ ነው። ያ ንግዱ ማህበረሰብ በእውቀት የተመሰረተ ስራ ከሰራ በእርግጠኝነት የምንላቸውን ችግሮች ይፈታቸዋል። ስለዚህ መፍትሄው እዛ ጋ ነው። ለዚህ ደግሞ ትልቁ ነገር በዚህ የሚገቡ የማህበረሰቡን ክፍል በእውቀት እንዲመራ የማድረግና የምርት ስታንዳርድ ከማውጣት ይልቅ የአመራር ስታንዳርድ ብናበጅ በጣም ቀላል ነው የሚሆነውና ይሄ ነገር ነው። ከዛ ቀጥሎ ነው ማህበረሰቡ እንግዲህ ሊመጣ የሚችለው። ምክንያቱም እኒህ ሰዎች የወጡት ከማህበረሰቡ ነው። ከማህበረሰቡ የወጡ ስለሆኑ ማህበረሰቡ ያሳደገበት መንገድ፣ የኮተኮተበት መንገድ loyal እንዲሆኑ፣ ታማኝ እንዲሆኑ፣ ከስርቆት ከእንደዚህ አይነት ነገሮች ነውር መሆኑን የሚያስተምር ማህበረሰብ፣ ይሄ ደግሞ ከገና ከመዋለ ሕጻናት ጀምሮ የትምህርት ስርዓቱ በዛ መልክ መቃኘት አለበት እና በዛ መልክ ተቃኝቶ ከመጣ ወደዛ ወደ ንግዱ ዓለምም ሲገባ ያ የ personal values የምንላቸው ነው ወይም የግለሰቡ እሴቶች፣ መልካም የሆኑ እሴቶች ይዞ ሲመጣና ንግዱ ሲገባ ደግሞ የንግዱ እውቀት ሲጨመርበት የተሟላ የንግድ ስርዓት ይዘረጋል ማለት ነው እንጂ በ external party አሁን enforce በማድረግ ብዙም solution የለም። ብዙ እኔ እንግዲህ ካየኋቸው ጥናቶችም የሚያሳየው በዓለም ላይ ምንድን ነው፣ የንግድ ማህበረሰቡ ራሱ አውቆ right wrong የሚለውን ለይቶ right የሚባሉትን ጥሩ የሚባሉትን መርጦ የሚሰራ የማህበረሰብ ክፍል ነው ለውጥ ያመጣው እንጂ በመንግስት የአይጥና የድመት አይነት ሩጫና የያዘው ያዘው በመባባል መልስ ሊመጣ አይችልም። እሱ የመጨረሻ አማራጭ ሆኖ የሚወሰድ ነው። ያው ዞሮ ዞሮ ሁሉ ነገር በህግ ማዕቀፍ ስር ስለሚሰራ የህግ እንትኖች ሊወሰዱ ይችላሉ። ግን የህግ ማዕቀፍ የሚያውቅ ሰው ከተቀመጠ እዛ ውስጥ የሚያስገባ ነገር የለውም እና solution ኑ እኔ በዛ ዙሪያ ነው ብዬ ነው የማስበው።
በጣም ጥሩ ግብአት ነው። እንደው በዚሁ ላይ ዶክተር አቡሽ ላይ አዎ አንድ ጥያቄ ላክልና አብሬ ለማየት ነው። እንግዲህ ማህበራዊ ኃላፊነትን ከመውጣት አንጻር አንዳንድ ተቋማት ራሱ በዛ ማህበረሰብ ውስጥ የንግድ ተቋም ከፍቶ መስራት በራሱ ማህበራዊ ኃላፊነትን መወጣት ነው፣ ሌላ ተጨማሪ ነገር አያስፈልግም ብለው የሚያስቡ አሉ። እዚህ community ውስጥ፣ እዚህ ማህበረሰብ ውስጥ እንዲህ አይነት ተቋም ከፈትን፣ የንግድ ተቋም ይሆናል ወይም አምራች ሊሆን ይችላል፣ አገልግሎት ሰጪ ሊሆን ይችላል፣ ሰራተኛ ይቀጥራል፣ ለዛው local government ወይም ለዛው አካባቢ ግብር ይከፍላል። ስለዚህ ይሄ እኮ ማህበራዊ ኃላፊነት መወጣት ነው እና ከዚህ ውጭ ምንድነው ሌላ ማህበራዊ ኃላፊነትም የሚሉ አሉ። ይህንን እንደ ጥያቄ የሚያነሱ አሉ። በእርግጥ ማህበራዊ ኃላፊነት ማለት በአንድ ማህበረሰብ ውስጥ እንደ ንግድ ተቋም ወይም እንደ ኢንቨስትመንት ተቋም መገኘት ብቻ ነው ወይ ማህበረሰባዊ ኃላፊነት ማለት፣ ከዛ የሚያልፍ አይደለም ወይ የሚለውን ጨምረን ቅድም እንደተነሳው ማህበራዊ ኃላፊነቱን የሚወጣ ተቋም ምንድን ነው የሚያገኘው ጠቀሜታ የሚለውንም አብረን ብናይ ብዬ ነው። ዶክተር አቡሽ።
እንግዲህ ያው ከንግድ ጋር በተያያዘ ስለሆነ እያወራን ያለ ነው። የአንድ investor ንግድ ተቋም ሲከፍት ወይም ኢንተርፕራይዝ ሆኖ ወደ ንግድ ቢዝነስ ሲገባ እንደ ዋና ዓላማ የሚይዘው financial intention ነው። የፋይናንስ ትርፋማነትን ከግምት ውስጥ በማስገባት ነው። እና እኔ እንደውም በዚህ አጋጣሚ በጻፍኩት የ finance management የሚል መጽሐፍ ውስጥ ለመግለጽ እንደሞከርኩት profit እና wealth maximization የምንላቸው concept ኦች አሉ። እና አንድ ድርጅት profit maximize ለማድረግ ብቻ የሚሄድ ከሆነና wealth maximize ለማድረግ የማይጥር ከሆነ የአጭር ጊዜ እይታ ብቻ ይሆናል ማለት ነው። ምክንያቱም wealth maximization በብዛት profit maximization የሚይዘው more of የ future የወደፊቱንም የቢዝነሱን አሰራር ከግምት ውስጥ የሚያስገባ በመሆኑ ማለት ነው።
እንግዲህ ትርፍ የምንለው ከንግድም ከኢንቨስትመንት የሚገኘውን ትርፍ እሱን የመጨመር የማሳደግ ብቻ ሳይሆን ሀብት የመፍጠር ሀብት የመፍጠርንም አብሮ ማየት መቻል አለበት።
ሀብት የመፍጠር
ስለዚህ የትኛው ነው ለረጅም ጊዜ የሚወስደን? ሀብት የመፍጠሩ ነው። ይሄ profit ን ወይም ትርፍን ተኮር ሆኖ መስራት የአጭር ጊዜ ነው ብለንስ ማለት እንችላለን ወይ? ትርፍና ሀብትን የመፍጠር ጉዳይ ተያይዘው የሚዘልቁ አይደሉም ወይ ለማለት እሱን ለማከል ነው።
እንግዲህ ትርፍ በምንልበት ጊዜ በብዛት የአንድን ዓመት ትርፍ profit ወይም earning ማሳደግ ላይ የሚያተኩር ነው የሚሆነው። ድርጅቱ አተረፈ፣ ከፍተኛ ትርፍ አተረፈ ማለት ግን ዘላቂነት አለው ማለት አይደለም። ሊኖረውም ላይኖረውም ይችላል። የማይኖርባቸው መንስኤዎች ምንድን ነው? አሁን ከ social responsibility ጥቅሞች ጋር ስናያይዘው ማህበራዊ ኃላፊነቱን መወጣት እንግዲህ የቢዝነስ ስነ ምግባርንም አብሮ ማካተትንም ይጨምራል። ስለዚህ ይህ ድርጅት በተሻለ መንገድ customer ደንበኛውንም ተቀጣሪ ሰራተኛውንም እንደገና አብረው ከሚሰሩት አቅራቢዎችም ጋር በጥሩ በታማኝነት በቅንነት በአብሮት መጠቃቀም አብሮ ተጠቃሚ የመሆን እሳቤን ከግምት ውስጥ የሚያስገባ በመሆኑ ይህንን ስነ ምግባር ባለመወጣት ሊመጣበት ከሚችለው የሰራተኞች dissatisfaction ወይም እንደገና ደግሞ ሰራተኞች በሚደርስባቸው በደል የተነሳ ከሚመጣበት ክስ፣ ደንበኞች ላይ ከሚደርስ ጉዳት ከሚመጣ ክስ፣ በተለይ አሁን በሕክምናው ደረጃ በምንሄድበት ጊዜ አንድ ግል ታማሚ ላይ ሊደርስ የሚችል ነገር ድርጅቱ ላይ ከፍተኛ የሆነ የስም የዝና እንደገና የካሳ ጥያቄ አለ። ሌሎች ድርጅቶችም ላይ ይህ አለ። ስለዚህ ማህበራዊ ኃላፊነትን የተወጣ ድርጅት ስነ ምግባርንም ስለመወጣት ስለሚችል minimum standard ያም ስለሆነ እነዚህ አይነት ወጪዎች ይቀሩለታል። ስለዚህ ሰራተኞችን የመቅጠር የማሰልጠን ዝንባሌዎችም ይቀሩ፣ አዳዲስ ሰራተኞችን ነባር ሰራተኞችም አይወጡበትም። እነሱም ደግሞ ጥሩ የማሳብ አሳቢ ይሆናሉ ለድርጅቱ መልሰው ማለት ነው። ከዛም ባሻገር አንድ social responsible የሆነ ኩባንያ በተለይ በውጭው ሀገር ይሄ stock price የምንላቸው አሉ።
ይሄ Dow Jones Index የሚባል አንድ የ stock market index ሪፖርት የሚያወጣ ድርጅት በሰራው ጥናት መሰረት social responsibility ያቸው ወይም በ environment protection ሊሆን ይችላል፣ ወይም የተለያዩ charity የሚያደርጉ ድርጅቶች ሊሆኑ ይችላሉ። ሪፖርት ይደረጋል፣ ዜና ይሰራላቸዋል፣ በተለያየ መንገድ ይታወቃል በማህበረሰቡ ዘንድ። Stock price ኣቸው ከ35 እስከ 40% ከሌሎች ድርጅቶች በላይ ይጨምራል። ያ ማለት የድርጅቱን ሀብት ጨመረ ማለት ነው። Stock price ጨመረ ማለት የድርጅቱን ሀብት የሚጨምር ነገር ነው። Future ኡ ላይ trust አሳድሯል፣ ህብረተሰቡ ላይ፣ customer ኡ ላይ፣ investor ኦች ላይ trust አሳድሯል፣ brand ሆኗል ማለት ነው። ስለዚህ በዚህ ረገድ ደንበኞችም በተለይ የአውሮፓ የአሜሪካ ደንበኞች ለ environment ዋጋ ለሚሰጡ ድርጅቶች የበለጠ ገዢ ናቸው እና የድርጅቱን ተወዳዳሪ ያደርገዋል ማለት ነው። Differentiation ወይም የ competitive advantage የምንለውን ነገር ከሌሎች ድርጅቶች social responsible ካልሆኑ ድርጅቶች በላይ በከፍተኛ ደረጃ ተወዳጅ ያደርገዋል። የስምና ዝናው reputation ኑ ይጨምራል። ባልጠበቀ መንገድ ደግሞ ይቀንሳል። ስለዚህ ከሌሎች ተወዳዳሪዎች አንጻር እይታ ውስጥ brand ኡ ይጎድፋል፣ stock price ኡ ይቀንሳል። ወደፊት በደንበኞች፣ በ supplier ኦች፣ በ customer ኡ፣ በሰራተኞች ዘንድ የሚኖረው ታማኝነትም ይወርዳል ማለት ነው። በመንግስት ተቋማትም ደረጃ ታማኝ አይሆንም። ስለዚህ እንዲህ እንዲህ አይነት ብዙ ጠቀሜታዎች ያሉ ሲሆን አለማድረግ ደግሞ social responsible አለመሆን ደግሞ በተመሳሳይ መልኩ financial performance ኡን ይጎዳዋል ማለት ነው። ስለዚህ more ከ profit አንጻርም ስንሄድ enlightened self interest ያልኩት ቅድም self interest ን ለ maximize ለማድረግ profit ን maximize ማድረግ ይሁን እንጂ የቢዝነስ እንትኑ ትልቁ ነገር ዘላቂ የሆነ profit maximization እና wealth maximization መገንባት የምንችለው social responsible company and corporate citizenship የምንለውን ነገር ጥሩ የ corporate ወይም የድርጅታዊ ዜጋ መሆን ስንችል እንደሆነ ማወቅ ያስፈልጋል። እና cost አይደለም ግዴታም አይደለም፣ ግን ከውድድር አንጻር ደግሞ በጣም ግዴታ ሆኖ እናገኘዋለን።
ቢደረግ የበለጠ ተቋሙንም የበለጠ ይጠቅማል። ማህበረሰቡም ታማኒነት ያለው company አጠገቡ ስለሚኖር በዘላቂነት አብሮ የመኖር፣ አብሮ የመስራት፣ ምርቱንም አገልግሎቱንም ያለ ፍርሃት ያለ ችግር የመጠቀም እድል ይኖረዋል የሚል ነው። ሌላው እንግዲህ ከማህበረሰብ ኃላፊነትን ከመወጣት አንጻር ጠቀሜታው ይሄ ነው ከተባለ እሺ፣
ምናልባት በዚህ በጠቀሜታው ላይ መጨመር ምንድን ነው ጠቀሜታ ቅድም ያለው እንግዲህ social responsibility የድርጅቱንና የባለድርሻ አካላትን ፍላጎት በማሟላት የጋራ ተጠቃሚነትን ማስፈን ነው ብለናል። ስለዚህ አሁን ምንድን ነው እነዚህ የባለድርሻ አካላቶችን ፍላጎት ማርካት የድርጅቱን bottom line የሚባለው ትርፍ ማምጣት። አሁን እንግዲህ ቅድም ያለ በእውቀት ከተመራ አሁን የመጀመሪያው priority የሚሆነው እንግዲህ አሁን በእኛ ሀገር ወይም በኋላ ቀር የንግድ ስርዓት የሚባለው ትርፍን እንደ መጀመሪያ requirement አድርጎ የመውሰድ በቃ የመጀመሪያው ማትረፍ የሚለው ነገር ነው። አሁን ግን ያለው ፍልስፍና ምንድን ነው? ማትረፍ automatic result ነው። ምንም ማትረፍ በምሰራው ስራ ነው ማትረፍ የሚመጣው እንጂ ላትርፍ ብለህ ስላልክ አይደለም። ዝም ብለህ በፍላጎት ላትርፍ ብለህ በመስራት ሳይሆን ከባለድርሻ አካሎች ጋር በምሰራው ስራ ነው ትርፍህ የሚወሰነው። ስለዚህ አሁን ለምሳሌ የድርጅቱ ባለድርሻ አካላት ከሰራተኞች ጋር አንዱ social responsibility ው ወይም ማህበራዊ ላይ ከሰራተኞቹ ጋር ነው። ሰራተኞችን በአግባቡ የሚይዝ፣ እኩል የሚያስተናግድ፣ ተመጣጣኝ የክፍያ ስርዓት የሚዘረጋ ከሆነ ይሄንን በመዘርጋቱ ምንድን ነው የሚሆነው? ሰራተኞች ምርታማ ይሆናሉ። ምርታማ ሆኑ ማለት ትርፉ ተረጋገጠ ማለት ነው። ከባለሀብቶች ጋር የባለሀብቶችን ቅድም እንደተባለው የአጭር ጊዜ ትርፍ ሳይሆን ዘለቄታዊን wealth ኡን ሀብቱን በመመስረት ላይ የሚሰራ ከሆነ ያ ባለ ሀብት ለዛ ድርጅት የበለጠ ኢንቨስትመንት ይፈጥራል ማለት የበለጠ ተጠቃሚ ያደርጋል ማለት ነው እዛ ላይ፣ ምክንያቱም የእሱን ዘለቄታዊ የሆነ ጥቅም አስጠብቆለታል ማለት ነው። ከማህበረሰቡ ጋራም በሚኖርበት ማህበረሰብ ደረጃም በሚሰራው ስራ መንገድ ሲሰራ፣ ውሃ ሲል ለዛ ማህበረሰብ ብቻ ሳይሆን ያ ማህበረሰብ ሲረካ፣ በዛ ሲረካ ዞሮ የሚያገኘው ጥቅም እሱ ነው። መንገዱ በመሰራቱ፣ መንገድ በመስራቱ ማህበረሰቡ ሲረካ ማህበረሰቡ ደግሞ የእሱን ድርጅት accept ያደርገዋል ወይም ተቀባይነት ይኖረዋል ማለት ነው። ከደንበኛው ጋር እንደዚሁም ለደንበኛው ጥራት ያለው ምርት በተመጣጣኝ ዋጋ በሚፈልገው ጊዜና ቦታ ታቀረበለት ያ ደንበኛ ተመልሶ ሁለተኛ መጥቶ ይገዛዋል፣ ሶስተኛ መጥቶ ይገዛዋል ማለት ነው። ከመንግስት ጋራ መንግስት መንግስት እንደ ባንድ ባለድርሻ አካላት የሚጠበቅበትን ግብር ከከፈለው የሚያስፈልገውን ቢሮክራሲ በአጭር ጊዜ ይፈጽምለታል ማለት ነው። ስለዚህ ለሚሰጠው ነገር ሁሉ በአገር ደረጃም ደግሞ ለ national service ለምሳሌ nationwide የሆኑ service ኦችን ያ ድርጅት የሚሰጥ ከሆነ፣ ያ ለምሳሌ ለሀገር መከላከያ የሚሰጥ ከሆነ የሀገር መከላከያ ሀብት ንብረቱን ይጠብቅለታል ማለት ነው። ስለዚህ እነዚህ reciprocal የሚመስሉ interest ኦችን balanced አድርጎ ከሄደ ትርፉ አውቶማቲክ ነው። ሰው መስራት ያለበት አሁን ዘመናዊ የንግድ አሰራር የምንለው ይሄ ነው። እዚህ ላይ ነው መስራት። ስለ ትርፉ እዚህ ላይ በምሰራው ስራ ይወሰናል። ይሄ እዚህ ላይ ጥሩ ከሰራህ ትርፍህ ጥሩ ነው፣ አውቶማቲክ ነው ይሄ እንጂ ትርፍን አስቀድመህ ለምሳሌ አጭር ጊዜ ቅድም እንደተባለው የሆነች ክፍተት ፈጥረህ ዋጋ ጨምረህ ሽጠህ ምናምን ምናምን ብለህ ብትል ዘለቄታዊነት አይኖረውም። ደንበኛውም ተመልሶ አይመጣም፣ ህብረተሰቡም አይቀበልም፣ ደንበኛውም ሰራተኛውም በአግባቡ ምርታማነቱን እንትን ባለሀብቱም ወደ ሌላ shift ያደርጋል እንጂ በዛ ላይ መቀጠል እድል የለውምና እነዚህን ነገሮች ጥቅሙ ለድርጅቱ ምናልባት አሁን እኛ ከምንገነዘበው በላይ ወይም ከምናወራው በላይ ነው ጥቅሙ። ስናየው ዝም ብለን የምናወጣ ይመስላል፣ ግን ለምናወጣው ነገር return ኡ እንደውም በጣም ከፍተኛ ነው፣ በጣም ከፍተኛ ነው። በእርግጥ እኛ ሀገር ያለው አንዱ ሌላ በእኔ እይታ ክፍተት ያለው ምንድን ነው? እነዚህን በመጠኑም ቢሆን በእንደዚህ አይነት ስራ ላይ የሚሰሩትን ማህበረሰቡ አያበረታታቸውም። ለምሳሌ እንትን ልበልህና ለምሳሌ ከአንድ የተፈጥሮ ማዳበሪያ የሚያቀርብን ሰው እና synthetic የሆነ ወይም ደግሞ inorganic የሆነ ማዳበሪያ የሚያቀርብን ሰው ብትወስደው ያንን ያ ገበሬው ወይም ደግሞ አትክልት የሚሰራው ሰው ይሄኛውን ቢያበረታታው የተሻለ ስራ እንዲሰራ ያደርገዋል። ያኛው ደግሞ እንደገና አትክልት የሚያቀርበውን ሰው ተጠቃሚው ደግሞ organic ተጠቅሞ ያመረተውን የበለጠ ቢያበረታታው እውቅና ቢሰጠው ይሄኛው ሰው ምክንያቱም give and take ነው፣ በቃ ሌላ እንትን የለውም እኮ ለነፍስ አይደለም የሚሰራው ነገር ተመልሶ ለሱም ጥቅም አለው ለዛኛውም ጥቅም አለው። ስለዚህ ይሄንን ሁለቱን balance የማድረግ አንዱን side ብቻ እንዲያው አንዱ side ብቻ ይሄንን ፈጽምልን አንተ ይሄን ፈጽምልን እኛ ግን የማንመልሰው እኮ ተጠቃሚው መንግስትም ለዛ response የማያደርግ በእንደዚህ አይነት ጥሩ እንትን የሆኑትን appreciate አድርጎ ለዛ return የማይሰጠው ከሆነ ያ ባለሀብትም ድርጅትም discourage ይሆናል። ማህበረሰቡም ሁለቱን አወዳድሮ መልስ የማይሰጠው ከሆነ በሚቀጥለው ቀጣይነቱ ላይ እንትን አይደለም። ደንበኛውም ለዛ ቅድሚያ ሰጥቶ የማይመልስለት፣ ሰራተኛውም ለዛ። ስለዚህ ሁለቱም ይሄንን ግንዛቤ የሚፈጥርበት system ከተፈጠረ በ macro level ይሄ system ከተፈጠረለት ተጠቃሚነቱ ምንም ቅድም ዶክተር አቡሽም ያለው ነው። ጥናቶች የሚያሳዩት በማህበራዊ ስራ ማህበራዊ ኃላፊነታቸውን ከደንበኛ አንጻር፣ ከማህበረሰብ አንጻር፣ ከመንግስት አንጻር፣ ከባለ ሀብቱ አንጻር፣ ከሰራተኛው የተወጡት የበለጠ አትራፊ ሆነው የተገኙበት ሁኔታ ነው ያለው። ስለዚህ ይሄ የሆነው ምንድነው? Deliberately እውቀትን መሰረት ባደረገ መልክ ስለሰሩበትና ያኛውም ደግሞ አካል ወዲያኛውም አካል ደግሞ ለዛ መልስ ስላለው ነው። የእግር መንገድ ተጉዞ no ይሄ የማህበረሰቡን ጥቅም የሚጠብቅ ነው፣ የደንበኛውም ደንበኛን ጥቅም የሚጠብቅ ነው ብሎ even የእግር መንገድ ሂዶ ቢገዛው ያ ነገር ነገ ለሌላው ትምህርት ይሆናል፣ የሚሰፋበት ሁኔታ ይኖራል ማለት ነው። እና ጥቅሞቹ እንደዚህ በአጭር የምንገልጸው ብቻ ሳይሆን በጣም በትልቅ ጥቅም ያለውና ለድርጅቱ ዘለቄታዊ ትርፋማ ሆኖ ለመቀጠል ዋስትናው ይሄና ይሄ ብቻ ነው ብዬ ነው የማስበውና በዚህ መልክ ብናየው ነው።
ጥሩ፣ እንግዲህ እንደው ተጨማሪ አክዬ ምናልባትም የመጨረሻ ጥያቄያችን ከሆነ ማንሳት የምፈልገው አሁን ጥቅሙን ካነሳን፣ አስፈላጊነቱን ከጠቆምን፣ አሁን ሌላው ችግር ምንድን ነው? በምን አይነት መልኩ ነው ማህበራዊ ኃላፊነቴን መወጣት ያለብኝ የሚልም ጥያቄ አለ። ምክንያቱም አግባቡን ያለማወቅ እንዴት ነው ማህበራዊ ኃላፊነትን የምንወጣው የሚለውን በተመለከተ ማለት ነው። ማህበራዊ ኃላፊነትን ለመወጣት አሁን አንዳንድ ተቋማት መንገድ ሊገነቡ ይችላሉ፣ ትምህርት ቤት ይሰራሉ፣ ወይም በሌላ በሌላ ዘርፎች ውስጥ ማህበረሰቡን በሚጠቅም በተባሉ ማህበረሰቡ ክፍተት ባለበት የማህበረሰቡን አጠቃላይ አኗኗር ተመልክተው በዚህ ዙሪያ ላይ አስተዋጽኦ ብናደርግ ይሄ ማህበረሰብ ከእንዲህ አይነቱ ችግሩ ወይም ከእንዲህ አይነት ሁኔታው ከፍ ይላል፣ ይወጣል፣ ያድጋል የሚሉበት ነገር ላይ invest ያደርጋሉ ወይም አስተዋጽኦ ያበረክታሉ።
ግን ደግሞ በሌላ መልኩ መታየት ያለበትም ነገር አለ ይመስለኛል። ለምሳሌ በንግድ እንቅስቃሴያቸው ይሆናል ወይም በኢንቨስትመንት እንቅስቃሴያቸው፣ በምርትና በአገልግሎታቸው ሌላውን አካል የሚጎዱ ሆኖ ግን በዚህ በኩል ማህበራዊ ኃላፊነትን ለመወጣት ከዛ የሚገኝን ገንዘብ በሌላ መልኩ መንገድ መስራት፣ ትምህርት ቤት ላይ ማዋል really ይሄ ማህበረሰባዊ ኃላፊነትን መወጣት ነው ወይ? Because በዚህ በኩል ማህበረሰቡን affect እያረከው ነው። አውቆም ይወቅም አይወቅም ተጠቃሚው አካል ማህበረሰቡ ይወቅም አይወቅም በዚህ በኩል affect እየሆነ ነው። ግን በዚህ በኩል ደግሞ መንገድ እየሰራሁልህ ነው፣ ትምህርት ቤት የገነባሁት እኔ ነኝ ብትለው ይሄ ማህበራዊ ኃላፊነትን መወጣት ነው ወይ? ማህበራዊ ኃላፊነትን ለመወጣት አንድ ተቋም በምን አይነት መልኩ መሳተፍ ይችላል በማህበረሰቡ ውስጥ? እንደው ይህንንም አብረን አያይዘን ብናየው እስቲ አቶ
ጥሩ ነው። አሁን ካነሳው ነጥብ አኳያ ስንመለከት ማህበራዊ ኃላፊነት በጣም ሰፊ ነው። እንትኑ እይታው በጣም ሰፊ ነው። በነገራችን ላይ በአንድ በሁለት ጉዳይ ብቻ focus አድርገን የምትለው አይደለም። ግን focused selective መሆን ስላለብን አንደኛ ይህንን የሚጠቀመው አካል በደንብ ብዥታው ሳይገባ ጥርት ባለመልኩ መረጃው ማግኘት ስላለበት፣ አንድ ኩባንያ ባለበት ማህበረሰብ ውስጥ ማህበራዊ ኃላፊነት መወጣት ሲፈልግ መጀመር ያለባቸው ጉዳዮች አሉ። አንዱ ገና ቢዝነሱ ሲጸነስ inception time ላይ እና የአዋጭነት ጥናት ሲያጠና እነዚህ ጉዳዮች ላይ እያንዳንዱ component ላይ ማህበራዊ ኃላፊነት እንደ አንድ component መቀመጥ አለበት፣ እንደ አንድ ግብ መቀመጥ አለበት። ከራሱ ከቢዝነስ ሁኔታ ጋር የተቃኘ ያን ማህበረሰብ ሊጠቅም የሚችል ታሳቢ ተደርጎ መታቀድ አለበት። Strategically መታሰብ አለበት፣ መታቀድ አለበት። የፕሮጀክቱ አካል መሆን አለበት፣ በሌላ ቋንቋ ማለት ነው። ሁለተኛ ይህንን ማህበራዊ ኃላፊነት ሲወጣ ታሳቢዎችን መያዝ የለበትም። ይህን በማድረጌ ይህን እናገኛል ብሎ ማሰብ የለበትም። ሌላ ነገር ጠብቆ ወይም ከመንግስት አካል ወይም ከዛ ማህበረሰብ አንድ ጉዳይ አንድ መንገድ ሲገነባ ወይም ድልድይ ሲገነባ ወይ ትምህርት ቤት ሲሰራ ወይ ቁሳቁስ ሲያቀርብ ለአንድ ማህበረሰብ ይህን በማድረጌ ሌላ ጥቅም አገኛል ብሎ ማሰብ የለበትም፣ ማሰብ የለበትም። ይህንን አንደኛ መናገርም የለበትም። ይህንን አድርጌላቸዋለሁ ብሎም ጭምር እንትን ማለት የለበትም። ቀደም ብሎም promise መግባት የለበትም። ከተተገበረም በኋላም እኔ አደረግኩ ብሎ በራሱ እውቅና ለራሱ መስጠት የለበትም። ማህበረሰቡ እውቅና እንዲሰጥ መጠበቅ አለበት። ይህንን ነገር እንደ ትንሽ ነው መቁጠር አለበት። ያደረጋት አስተዋጽኦ ትንሽ ጠጠር እንደ መወርወር አድርጎ ማሰብ አለበት። በዛን ሰዓት ለሱ ከፍ ያለ ቦታ የሚሰጠው ማህበረሰቡ ነው። ከፍ ያለ ስፍራ ቢሰጠው ለቢዝነሱም፣ ለፕሮጀክቱም፣ ለባለሀብቱም ጭምር የተሻለ ቦታ የሚሰጠው ማህበረሰቡ ነው፣ እውቅና የሚሰጠው። ስለዚህ immediate የሆነ return መጠበቅ የለበትም። እሱ ላደረገው ነገር ወዲያውኑ ምላሽ መጠበቅ የለበትም። ይሄ ዘላቂነት ላይኖረው ይችላል ይህን ካሰበ። ስለዚህ በዚህ መልኩ መስራት መቻል አለበት። በሌላ በኩል ይሄ ተቋም ይህንን ስራ ሲሰራ ማሰብ ያለበት ቢዝነሱ ቅድም እንደተባለው አዳጊ መሆን አለበት። ይሄ ትውልድ የሚሻገር መሆን አለበት። በ2 3 ዓመት 10 ዓመት ታስቦ መስራት አለበትም። ብዙ ጊዜ fail እያደረገ ያለው እሱ ነው። ይሰራል፣ ግን የተወሰነ ቦታ ይደርስና እንደገና ወደ ላይ ይመለሳል። እንዳይመለስ አንደኛ ታስቦ መገባት አለበት እዛ እንትን ውስጥ ሲገባ፣ ሁለተኛ ማህበረሰቡ ጋራ ጥብቅ ትስስር፣ በተለይ ማህበራዊ ኃላፊነት ከመወጣትን ባሻገር እዚያ ተቋም ያ ቢዝነስ እዛ ቦታ በመኖሩ ብቻ አካባቢውን ይዞ ማደግ መቻል አለበት። ቅድም ከአካባቢ ጥበቃ አኳያ አካባቢ ላይ ተጽዕኖ የሚያሳድር ከሆነ፣ ከዛ የሚወጣ ፍሳሽ መንገድ ላይ እየወጣ ጤና ችግር የሚያስከትል ከሆነ፣ environmental degradation የሚያስከትል ከሆነ፣ social የማህበራዊ ጤና ችግር የሚያስከትል ከሆነ አደገኛ ነው። እነዚህ ነገሮች በጥናት መመለስ አለባቸው። በተደራጀ አግባብ project wise ሆኖ ዘላቂነት ያለው ሆኖ እነዚህን ችግሮች ግምት ውስጥ አስገብቶ ስራ መስራት አለ። ያ ብቻም ሳይሆን እዛ አካባቢ ካለው ማህበረሰብ ጋራ በመስጠትና በመቀበል መተሳሰር አለበት ዘላቂ የሚሆነው። ስለዚህ ያ ማህበረሰብ ከዛ ተቋም በዘላቂነት የሚያገኘው ነገር መኖር አለበት። ይሄ psychological የሆነ ascetic የሆነ value እንዳለ ሆነው እዛ ቦታ ላይ ተቋም መኖሩ ብቻ ለዛ አካባቢ asset ነው፣ ቅርስ ነው፣ ሀብት ነው። ስለዚህ ያ እንዳለ ሆኖ የሚሰጠው psychological የሆነ spiritual የሆነ satisfaction እንዳለ ሆኖ ግን ያ ተቋም እዛ ጋር ሲኖር በብዙ ጉዳይ መተሳሰር አለበት ከአካባቢ ማህበረሰብ ጋር፣ በግብአት፣ በምርት፣ በእውቀት ሽግግር ትስስር መፍጠር አለበት። ያ ሲሆን beyond social ኃላፊነት ከመወጣትም ባለፈ ያ ተቋም established የሆነ institution ይሆናል፣ ዘላቂነት ይሆናል። ስለዚህ ከዛም ባለፈ በደንብ አስቦ መሰራት አለበት። ያ ብቻ ያ ተቋም እኮ multicultural ወይም ደግሞ multinational ሊሆን ይችላል እኮ፣ for that matter በአንድ ሀገር ብቻም ላይወሰን ይችላል እኮ። Branded እየሆነ ስያሜ እየያዘ በብዙ ሀገር ላይ office ወይም ተቋም ሊከፍት ይችላል እኮ። ያንን ማሰብ መቻል አለበት። ያንን ማሰብ ከቻለ ያ ተቋም እውነትም እድሜውም ህሊናውም እድገቱም ልማቱም ቅድም የታሰበው ሁሉ ዘላቂ ሊሆን ይችላል። በዛ ደረጃ መታሰብ አለበት።
ጥሩ። እስኪ በዚህ ላይ የሚጨምረው ካለ ዶክተር አቡሽ ምናልባት።
እንግዲህ መደረግ ካሉባቸው ነገሮች social responsibility ልናስባቸው የሚችሉ የመጀመሪያው ወንድሙም እንዳለው የ damage avoidance የምንለው አለ። ማለት internal ና external የሆኑ social responsibility factor ኦች አሉ። Internal የምንለው ከድርጅቱ ውስጥ ነው። External እንደገና ደግሞ በ community ውስጥ ነው። ስለዚህ በድርጅቱ ውስጥ በምንልበት ጊዜ damage ጉዳት ከሚያደርሱ ነገሮች አሰራሩን መጠበቅ መቻል ይጠበቅበታል። Like ይሄ ጉዳት የሚያደርሱ ወይ ጥራት የጎደላቸው ነገሮችን ከመከላከል ነው የሚጀምረው social responsibility የምንለው ነገር። ሁለተኛው እንደገና ደግሞ በተለያዩ የህግ አስፈጻሚዎች የተቀመጡ የዛ ዘርፍ የህግ ስታንዳርዶች አሉ፣ ከታክስን ጨምሮ ማለት ነው። ስለዚህ compliance ሁለተኛው የ social responsibility አካል ነው። እነዛን ህጎች አክብሮ እና በነዛ ህግ ማዕቀፎች መስራት ሁለተኛው የማህበራዊ ኃላፊነትን መወጣት ነው። ይሄ ታማኝነትን፣ ቅንነትን፣ ይሄ ማጭበርበር ከተለያዩ ማታለል ወይም ማስመሰል ከሚሉ የተለያዩ የንግድ አሰራሮች ወጥቶ ስነ ምግባሩን በጠበቀ መንገድ customer ኡን ማገልገል፣ እንደገና ደግሞ ህግን ማክበር፣ እነዚህ ነገሮች ሁለተኛው። ሶስተኛው እንደገና ደግሞ በዛው በድርጅቱ ውስጥ fair trading የምንለው አለ። Fair trading የምንለው ከደንበኛውን በጥሩ ዋጋ የማገልገል፣ እንደገና ደግሞ ሰራተኛውንም በጥሩ አይን ማየት እና እንደገና እኩል የማየት፣ ትክክለኛ እና fair የሆነ ክፍያን የመፈጸም፣ like ተገኘ ተብሎ ብሎ abuse ከማድረግ በዘለለ መንገድ ወይም እንደገና ደግሞ ያልተገቡ እድሜያቸው ያልደረሱ እነሱን በመበዝበዝ የሚደረጉ አሰራሮችን ከማስወገድ አንጻርና ትክክለኛ ክፍያንም ከማድረግ፣ ድርጅቱም more ባደገ ቁጥር ሰራተኞችንም አብሮ የማሳደግና እኩል የማየት እና ይሄ ብሔር፣ የሃይማኖት affiliate እንትኖችን discrimination ኦችን ከማድረግ መጽዳት፣ እነኚህ እንግዲህ internal የሆኑ ውስጣዊ የሆኑ social responsibility ዎች ናቸው። ወደ ውጭ በምንሄድበት ጊዜ community ውን ወይም ጠቅላላ society ውን የሚመለከቱ ነገሮች ናቸው። ይህም በማድረግ ረገድ የ charity ዎች በተለያየ መንገድ ድርጅት ሰራት ማህበረሰቡ የሚያስፈልጋቸው የተለያዩ እገዛዎች ይኖራሉ። እነኛን charity ዎች በገንዘብ የሚለኩ ወይም ደግሞ technical ሊሆኑ ይችላሉ፣ ወይም በቁስ ወይም በ material ሊሆን ይችላል። ያንን የማድረግ ነገር። ሌላው community service በ charity ብቻ ሳይሆን ህብረተሰቡን በተለያየ መንገድ ከገንዘብ ውጭ ወይም ከቁስ አካል ውጭ በሆነ መንገድ ማገልገል ይቻላል እና እንዲህ አይነት ስራዎችን በመስራት more of ህብረተሰቡ እዛ ድርጅቱ ያለበት አካባቢ የበለጠ concern የሚኖረው እዛም አካባቢ ስለሆነ እንዲህ አይነት ነገሮችን በማድረግ ቢሳተፍ ድርጅቱም ይጠበቃል፣ brand ኡም ከፍ ይላል። እዛ ያሉ ሰራተኞችም አብሮ የሚኖሩበት አካባቢ ስለሆነ በተዘዋዋሪ ተጠቃሚ ይሆናሉ። ደንበኞችም እዛው እዛው አካባቢ ያሉ ስለሆኑም በዛው ልክ እነሱም ያ በመጠበቁ environment ኣቸው በመጠበቁም የበለጠ ለዛ ድርጅት ከፍተኛ የሆነ ዋጋና ክብር ዝና ይኖራቸዋል ማለት ነው። እና እነዚህን ነገሮች ባካተተ መንገድ ማቀድ የእቅድ አካል ማድረግ ነው። እንግዲህ አመታዊ እቅድ ስናወጣ ሁልጊዜ የገንዘብ እቅድ ነው የምናወጣው። የገቢ እቅድ፣ የትርፍ እቅድ፣ በዚህ አመት ይሄን social responsibility የድርጅቱ culture ለማድረግ ድርጅቱ እንደ እቅድ እንደ target ማስቀመጥ አለበት። እቅድና target ኡን በአመት ደረጃ ይህንን ያህል ገንዘብ፣ ይህን አይነት አገልግሎት ወይም በዚህ ደረጃ እንዲህ እንዲህ አይነት ስራዎችን እሰራለሁ ብሎ አብሮ ማቀድ አለበት የስራው አካል አድርጎ። አስፈጻሚዎቹን ደግሞ እነዚህ ነገሮች financial performance ን ብቻ ከግምት ውስጥ አስገብቶ incentive ከመስጠት ባሻገር ማህበራዊ ኃላፊነትን የተቀመጡትን ማህበራዊ ኃላፊነቶች በመወጣታቸውና እነዛን target ኦች በመምታታቸው ሁሉ አብሮ incentivize ማድረግ ሲጀምር then አመራሮችም ለእንዲህ አይነት social responsibility ስራዎች ትኩረት እንዲሰጡ ያግዛቸዋል።
ማህበራዊ ኃላፊነቱንም አብሮ ማየት በተለየ መልኩ ትኩረት ይሰጡ ያደርጋል።
Then የድርጅቱ culture ም በአመራሮቹ የሚቀረጽ ስለሆነ social responsible and ethical culture የመስረት እድሉ ከፍተኛ ይሆናል። Then ባለቤቶቹም እንደገና የተቋቋመበትን risk ወስደው የሰሩበትን invest ያደረጉበትን return በረጅም ጊዜ ውስጥ የመሰብሰብ እድሉ ይኖራቸዋል ማለት ነው።
እንግዲህ እንደሚታወቀው የአነሳነው ርዕሰ ጉዳይ በጣም ሰፊ ነው፣ በብዙ አቅጣጫዎች ማየት የሚጠይቅ ነው። ይሁን እንጂ የዛሬው ውይይታችንን እዚህ ላይ ለማቆም እንገደዳለን። በሌላ ጊዜ በተለያዩ ርዕሰ ጉዳዮች ላይ ደግመን ልናነሳው ልንዳስሰው የሚገባ እንደሆነ አውቃለሁ። ለማንኛውም እንግዶቼ አቶ ወንድሙ ፍላቴ የኢፌዴሪ የንግድ ሚኒስቴር ኮሚኒኬሽን ጉዳዮች ዳይሬክተር፣ እንዲሁም አቶ አገር መኩሪያ የኢትዮጵያ ኢንዱስትሪዎች ግብዓት ልማት ድርጅት የሽያጭ ስራ አስፈጻሚና ዶክተር አቡሽ አያሌው የቢዝነስ መጽሐፍ ደራሲና certified የንግድ አማካሪ እዚህ ስቱዲዮ ድረስ መጥታችሁ ያላችሁን እውቀትና ተሞክሮ ለማካፈል ፈቃደኛ ስለሆናችሁ በናሁ ቢዝነስ ስም ለመጨረሻ ጊዜ አመሰግናለሁ። እግዚአብሔር ይስጥልኝ።
እናመሰግናለን።
ክቡራንና ክቡራት ተመልካቾቻችን የዛሬውን ውይይታችንን በዚህ መልኩ አጠቃለን። በሌላ ጊዜ በሌላ አዲስ ሀሳብ ተመልሰን እንገናኛለን። እስከዛው ድረስ መልካም ቆይታ ይሁንላችሁ።